ሰላም ጤና ይስጥልኝ። ዳግማዊ ታሪኩ ነኝ። ከሰሞኑ በኢትዮጵያ እየተከናወነ ያለው አሳዛኝና አሰቃቂ ተግባር በዝምታ መታለፍ የሌለበት ነው። ግድያ፣ ዝርፊያና ዘርን መሰረት ያደረገ አሰቃቂ ጥቃት እየተከናወነ ይገኛል። ህዝቡንና ንጹሐኑን ለማስተዳደርና ለመከላከል ኃላፊነት የተሰጠው መንግስት ኃላፊነቱን ባለመወጣቱ ብዙ አሰቃቂ ግድያዎችና ዝርፊያዎች፣ ማፈናቀሎች ተፈጽመዋል። ወንጌላውያን አማኞች በነገር ሁሉ የእግዚአብሔርን ሉዓላዊነትና የበላይነት የጸሎትን ዋና ተግባር ይቀበላሉ። ሆኖም ግን ለተበደሉት መጮህ፣ ግፈኞችን ግፋችሁ ይብቃ እግዚአብሔር ያያል ማለት መጽሐፍ ቅዱሳዊ ነው። ለዛሬው ወንድማችን ታዋቂው ዘማሪ ዶክተር ደረጀ ከበደ ያሰፈረውን ይዘን ቀርበናል። ነዋሪነቱን በአሜሪካ ሚኒሶታ ያደረገው እውቁ የወንጌላውያን አብያተ ክርስቲያናት አንጋፋ ዘማሪ ዶክተር ደረጀ ከበደ የወቅቱን የሀገራችንን ፖለቲካዊ ቀውስ በተመለከተ ያስተላለፈው መልእክት፣ ኢትዮጵያ አትፈርስም የሚሉ ህልመኞች ስትፈርስ አፍጥጠው እያዩዋት ነው። ከሁሉም ከሁሉም የሚያሳስቡኝ እነኚህ ችግር እያለ የለም የሚሉ፣ ህዝብ እያለቀ ነገ የተሻለ ይሆናል የሚሉ ናቸው ይላሉ ዶክተር ደረጀ ከበደ። የወደፊቱን የተሻለ ለማድረግ ወይንም ዘለቄታ ያለው ሰላም በኢትዮጵያ እንዲሰፍን ወይንም ብሔሮች እርስ በርስ ሳይጫረሱ በአንድ ሀገር መኖር እንዲችሉ የሚያመቻች የህገ መንግስት የመዋቅርና የመርሆ ለውጥ ሳይደረግ እንዲያው በምኞት ብቻ ኢትዮጵያ አትፈርስም የሚሉ ያሳስቡኛል። ምክንያቱም ኢትዮጵያ አትፈርስም እያሉ ኢትዮጵያ ስትፈርስ አፋቸውን ዘግተው አሁንም እያዩዋት ነው። አንድ የምዕራባውያን ፊልም ላይ አንድ የሆነ ሰው በጥይት እየደበደቡት አልሞትኩም፣ I am still alive፣ አልሞትኩም አልሞትኩም እንዳለ የሞተበት ትዝ ይለኛል ይላሉ ዶክተር ደረጀ ከበደ። ወኔው ለጊዜው ይደንቃል፣ ነገር ግን ከሞት የማያድን ባዶ ወኔ ነበር። በሀገራችን የዘር ማጥፋት ወንጀል እየተተገበረ ነው። አማራው በግላጭ ከወያኔ ጊዜ ጀምሮ እንዲጠፋ በተፈረደበት መሰረት ለ27 ዓመታት ከዛም ለዶክተር አብይ ስርዓቱ ተላልፎ የአማራው ግድያ በተጧጧፈ መልኩ ቀጥሏል። ይህንን ሀቅ ማድበስበስና እንዳላዩ ለመሆን ማስመሰል ትልቅ ዋጋ ያስከፍላል ይላሉ ዶክተር ደረጀ ከበደ። ሀገር እየተሸራረፈች ይህንን ሂደት እንደማስቆም የአብይ ደጋፊዎች አብይ ያሻግረናል ይላሉ። ወዴት ነው የምትሻገሩት? ሀገር እኮ በምኞት ወይንም በአስማት ከመበታተን አትድንም። ብሔር በብሔር ላይ እንዲነሳና እንዲጨካከን ያደረገው ምንድን ነው ብሎ ሰው ለምን አይጠይቅም? ከኦሮሞ ክልል ውጡ እየተባሉ የተጨፈጨፉት ሬሳቸው ጎዳና ላይ የተጎተተው አማራዎችና ጉራጌዎች ጉዳይ እውነት እውን አይደለም እንዴ? ደግ መመኘት ከተግባር ካልተዋሃደ እንዲያው ፈረንጆች wishful thinking እንደሚሉት ምኞት ሆኖ ይቀራል። አሁን ኢንተርኔት ተዘግቶ የተፈጸመውን ጭካኔ ምንም አላየንም ማለት ይቻላል። ኢትዮጵያ በአብይ አስተዳደር ወደ ለየለት የዘር ማጥፋት ተግባር በይፋ ገብታለች። ምናልባት በሩዋንዳ ደረጃ 100% አልፈነዳም፣ full blown scale ይባል ይሆናል እንጂ genocide ከተጀመረ ቆይቷል። ልብ ብላችሁ ከሆነ ደግሞ ለምሳሌ ብንወስድ ባለፉት ጥቂት ወራቶች የተፈጸመው በጀዋር የተከብቤያለሁ ለቅሶ ሳቢያ የተፈጸመው ዘርን መሰረት ያደረገው ቄሮች ያካሄዱት ጭፍጨፋ በ scale ኡና በመጠኑ ወይንም ያዳረሰው አካባቢያዊ ስፋትና ቁጥር ካሁኑ ያነሰ ነው። በዚህ በአሁነኛው መንግስትን ከበስተኋላ ባደረገ የቄሮዎች የኦነጎች ጥቃት ወደ 300 ሰዎች ተገድለዋል ቢባልም እውነታውን ፈጣሪ ይወቀው። እንደሚታወቀው መንግስት ከወቀሳ ለመዳን ጥፋቶቹን የሟቾቹን ቁጥር አሳንሶ በጣም አሳንሶ እንደሚያወራ ማንም ያውቀዋል። በጀዋር ሳቢያ 80 ሰዎች የተገደሉ የተባለውም የመንግስት ሚዲያዎች በሉ የተባሉትን እንጂ በግል ታዛቢዎች የሟቾች ቁጥር አልተቆጠረም። መንግስትም እንዲቆጠር አይፈቅድም። ቁም ነገሩ የሀገራችን ነገር በየጊዜው እየባሰበት የተገዳዮችም ቁጥር እየጨመረ ነው የሚሄደው እንጂ የተሻለ ነገር አይመጣም። ምክንያቱም አስተዳደሩ የችግሩን መሰረት root cause ሊነካው ፈቃደኛ ስላይደለ ነው። ያም በብሔርና በቋንቋ ላይ የመሰረቱት ክልል የሚሉት ሰይጣናዊ መዋቅር ነው። በነገራችን ላይ የፌዴራሊዝምና የ ethnic ፌዴራሊዝምን ልዩነት ጠንቅቆ ማወቅ ይገባል። ምክንያቱም ሁለቱ ስርዓቶች የብርሃንና የጨለማ ያህል ልዩነት አላቸው። ወደ ዋናው ጉዳይ ስገባ ይላሉ ዶክተር ደረጀ ከበደ፣ ወደ ዋናው ጉዳይ ስገባ አሁን እያየነውና እየሰማነው ያለው እልቂት ከበስተኋላው የመንግስት እጅ አለበት የምንልበት ምክንያት ህዝቡ ቄሮን ለመመከት በተነሳበት አካባቢ ሁሉ የአብይ ወታደሮች ከገዳዮች ጋር በመተባበር ወይንም ገዳዮችን በመደገፍ ራሱን ለማዳን የወጣውን ሕዝብ ሲያዋክቡ፣ ሲደበድቡና ሲያስሩ እንደነበረ መረጃዎች በብዛት እየወጡ ነው። ባለፉትም የቄሮች ጥቃት የመንግስት ሰራዊቶች ተጠቂዎችን እያሰሩ አጥቂዎችን እያጀቡ ያሉበት የምስልና የድምፅ ማስረጃዎች አሉ። እንግዲህ የመንግስቱ ደጋፊዎች የሆናችሁ ይህንን እንዴት ነው የምትገልጹልን? መንግስት የዜጎችን ደህንነት መጠበቅና ማስጠበቅ ሲገባው እጆቹን አጣጥፎ እያየ ባለበት ክፉ ሁኔታ ውስጥ ዜጎች ዝም ብለን የቆንጨራ እራት አንሆንም ብለው ለመከላከል ያላቸው መሳሪያ ይዘው ሲወጡ የመንግስት ሰራዊት ጥቃት ፈጻሚዎችን ትቶ ተጠቂዎችን ማጥቃቱ ከቶ ምን ይባላል? የመንግስት እጅ ባይኖርበትማ ኖሮ ፖሊስ፣ ሚሊሻው፣ ልዩ ኃይሉ በአጠቃላይ በመንግስት እዝ ስር ያለው ወደ 500,000 የታጠቀ ኃይል አሸባሪዎቹን በግማሽ ቀን በቁጥጥር ስር አድርጎ የሟቾችን ሕይወት ባዳነ ነበር ይላሉ ዶክተር ደረጀ ከበደ። እዚህ ላይ መታወቅ ያለበት ነገር የዶክተር አብይ ኃይል የኦነግ፣ የቄሮ፣ የትህነግና የህወሓት ጦሮች ተደምረው እንኳን ከሚኖራቸው ኃይል የበለጠ እንደሆነ ነው። በዚህ ላይ ዶክተር አብይ የኤርትራው መሪ የኢሳያስ ሙሉ ድጋፍ እንዳለው ይታወቃል። ታዲያ በዚህ ሁሉ አቅም ለምንድን ነው ዶክተር አብይ ህዝቡን የማያድነው? ለምንድን ነው ገዳዮችን የሚወዳጃቸው? ለምንድን ነው የተገዳዮችን ቤተሰቦች እግዚአብሔር ያጽናችሁ እንኳን የማይለው? ለምሳሌ ያህል ባለፈው በጀዋር ለቅሶ ህዝቡን የጨፈጨፉት አማራውን፣ ኦሮሞውን፣ ኦርቶዶክሶችን፣ ጉራጌውን፣ ጋሞውን የገደሉት ገዳዮች ምን ነው አንዳቸውም ወደ ፍርድ ቤት አልመጡም? ምን ነው በግድያቸው አልተጠየቁም? አያችሁ ወገኖቼ፣ ምን ነው በእንቁላሉ ጊዜ በቀጣሽኝ እንደሚባለው ቄሮዎች ገና ከጠዋቱ ከተማ ሲያሸብሩ ቆንጠጥ የሚያደርጋቸው መሪ ቢኖረን ኖሮ ይህንን ያህል ጥፋት ባልመጣ ነበር። በሕግ የሚጠይቃቸው ቢኖር አርፈው በሰላም ይቀመጡ ነበር። ነገር ግን እውነትን ለመናገር ጠቅላይ ሚኒስትሩ ቄሮንና ኦነግን ካጠቃው የኦሮሞዎችን ድምፅ አጥቼ ከስልጣኔ እሰናበታለሁ በሚል ፍራቻ ስለተያዙ ሀገሪቱን ከአሸባሪዎች ለማዳን አቅም አጥተዋል። እንደ እውነቱ ከሆነ በእኔ ግምት የኢትዮጵያ ነገር አክትሞለታል። ትንቢት ፈጣሪዎቹ የዘመኑ ሐዋርያትና ነቢያት የሚናገሩትን የብልጽግና ዘመን ይሆንልናል፣ የመጎብኘት ዘመን ፊታችን አለ የሚሉት ከኪሳቸው የሚተነብዩት ትንቢትን አይታችኋል። ፊታችን ያለው ዘመን የመበታተን፣ የዘር ማጥፋት፣ የጭፍጨፋ፣ የሬሳ ክምር፣ የሙሾ አውራጆች ዘመን ነው የሚሆነው። የምናገረው ትንቢት አይደለም፣ ተንባይም ባለራዕይም አይደለሁም። መሬት ላይ ያሉት አሰራሮችን በማየት ጭንቅላቴን ተጠቅሜ ነው የምናገረው። ኢትዮጵያን የምትቀጥለው ዩጎዝላቪያ፣ ሶማሊያ፣ ሶሪያ የሚያደርጋት ብቻ ሳይሆን ከዛም በባሰ መልኩ የማንም መሳለቂያ እንድትሆን የሚያደርጋት ዘመን በደጅ ነው። ዶክተር አብይ የብሔርና የቋንቋን ድንበር እስካልገረሰሰ ድረስ፣ በአማራው ላይ የተጣለውን ቅጥ ያጣ ጥላቻና ውንጀላን፣ ግድያን እስካላስቆመ ድረስ ሀገሪቷ የእልቂት ቀጠና ነው የምትሆነው። ምክንያቱም አማራውና ጉራጌው፣ ጋሞ ወዘተ የቄሮዎችን፣ የኦነጎችንና የህወሓትን ጥይት፣ ሜንጫን፣ ገጀራን ተንጋለው የሚቀበሉበት ጊዜ ማክተሚያው ሩቅ አይደለም። እነኚህ የጥቃት target ኦች በተለይም አማራው ብረትን በብረት፣ ሜንጫን በሜንጫ፣ ዱላን በዱላ እንዲመክቱ የሚያስገድዳቸው መገፋትና ጥቃት መፍለቅለቂያ ግለት ላይ ደርሷል። ይህ እንዳይሆን መንግስት ከወንጀለኞች ጋር ማበሩን ትቶ ኃይሉን ተጠቅሞ ጸጥታን ያስከብር። ዶክተር አብይ በእጅ ያለውን ኃይል ተጠቀምበት፣ አለበለዚያ ህዝቡም ሀገሪቷም አንተም በፊታችሁ ቀና ጊዜ አይሆንላችሁም ይላሉ ዶክተር ደረጀ ከበደ።